በዕብራውያን መጽሐፍ ምዕራፍ 12 ቁጥር 24 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ከ22 ጀምሮ አነባለሁ። እናንተ ግን ወደ ጽዮን ተራራ ወደ ሰማያዊት ኢየሩሳሌም ወደ ሕያው እግዚአብሔር ከተማ መጥታችኋል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ስማቸው በሰማይ ወደ ተጻፈ ወደ በኩራት ማህበር ቀርባችኋል። የሁሉ ዳኛ ወደ ሆነ ወደ እግዚአብሔር፣ ፍጹምነትን ወዳገኙት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደ ሆነ ወደ ኢየሱስ፣ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም ደርሳችኋል ይላል። አሁን ባነበብኩላችሁ የእግዚአብሔር ቃል ላይ የሚናገረው ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም ደርሳችኋል ይላል። አሁን ያነበብኩት አዲሱን ትርጉም ነው። የእግዚአብሔር ቃል በአስደናቂ ሁኔታ ካስቀመጠልን አንዱ ድንቅ ሀሳብ የአቤልን ደም እና የክርስቶስን ደም በማነጻጸር ነው የሚናገረው። በዘፍጥረት መጽሐፍ ምዕራፍ 24 ላይ እግዚአብሔር ቃል ሲናገር ቃየል አቤልን ከገደለው በኋላ እንደዚህ ይላል፣ የወንድምህ ደም ድምፁ ወደ እኔ ይጮኻል ብሎ ይለዋል። እንዲሁ ግልጽ እንዲሆንልን ዘፍጥረት መጽሐፍ ምዕራፍ 4ን አነበዋለሁ። ሁለቱን ቃል ካነበብኩኝ በኋላ በአጭሩ የእግዚአብሔርን ቃል እንካፈላለን። 4 ቁጥር 9 ዘፍጥረት። ከዚያም እግዚአብሔር ቃየንን ወንድምህ አቤል የት ነው አለው። ቃየንም አላውቅም፣ እኔ የወንድሜ ጠባቂ ነኝን ሲል መለሰለት። እግዚአብሔርም እንዲህ አለው፣ ምንድን ነው ያደረግከው? ስማ፣ የወንድምህ ደም ከምድር ወደ እኔ ይጮኻል ብሎ አለው። በዘፍጥረት መጽሐፍ ምዕራፍ 4 ቁጥር 9 ላይ ያለውን የእግዚአብሔርን ቃል ያነበብኩላችሁ። በጣም የሚገርመው ነገር ደም ድምፅ አለው። ለዚህ ነው የወንድምህ ደም ከምድር ወደ እኔ ይጮኻል ብሎ እግዚአብሔር ቃየንን የሚጠይቀው። በመሰረቱ ደም አንድ ነገር ብቻ ሳይሆን ወደ ሰባት ነገሮች አሉት ውስጡ። ደም ድምፅ አለው፣ መንገድ አለው፣ ደም ኪዳን አለው፣ ጥበቃ አለው፣ ኃይል አለው። እንዲህ እያልን መዘርዘር እንችላለን። ነገር ግን ለዛሬ የሚያስፈልገን የደሙን ድምፅ፣ የክርስቶስን የደሙን ድምፅ በተመለከተ የእግዚአብሔርን ቃል አካፍላችኋለሁ። የዕብራውያን ጸሐፊ የሚዘግብልን የክርስቶስን ደም የሚያነጻጽረው ከአቤል ደም ጋር ነው የሚያነጻጽረው። በጣም ብዙ ደሞች አሉ። በአዲስ ኪዳንም በብሉይ ኪዳንም የተጻፈላቸው የሞቱ ሰዎች፣ የተገደሉ ሰዎች አሉ። ነገር ግን በሚገርመው ሁኔታ የክርስቶስን ደም ከአቤል ደም ጋር ያነጻጽርና የክርስቶስ ደም ከአቤል ደም እንደሚበልጥ ይናገራል። ለምሳሌ ከአቤል ደም የተሻለውን ቃል ወደሚናገረው ብሎ ሲል መጽሐፍ ቅዱስ ይሄ ማለት አቤል ተራ ማንነት ያለው ሰው አይደለም ማለት ነው። ከክርስቶስ ደም ጋር ሊነጻጸር የሚችል የህይወት አይነት ያለው ሰው። በብሉይ ኪዳን መጽሐፍ ላይ ስትመለከቱት ወንድሙ እንዲሁ በቅናት ተነስቶ ነው የገደለው አቤልን ማለት ነው። ስለዚህ የዕብራውያን ጸሐፊ ደግሞ ምዕራፍ 11 ላይ ሲናገር እንደዚህ ይላል፣ በእምነት አቀረበ ታዘዘ ብሎ ስለ አቤል ይናገራል። ባጭሩ አቤል ጻድቅ ሰው ነው። አቤል የእምነት ሰው ነው። አቤል በመጽሐፍ ቅዱሳችን ላይ ስትመለከቱት ንጹሕ ነው፣ ታዛዥ ነው። አቤልን ስትመለከቱት ልክ እንደዚሁ ኢየሱስ ክርስቶስም ጻድቅ ነው፣ የእምነት ሰው ነው፣ ታዛዥ ነው፣ ንጹሕ ነው። ኢየሱስም ራሱ ማለት ነው። ከዛም ሲቀጥል መጽሐፍ ቅዱሳችሁን በማነጻጸር ብትመለከቱት በጣም የሚገርመው አቤል የበጎች እረኛ ነው። ኢየሱስ ራሱ መልካም እረኛ ነው። አቤል ያቀረበው መስዋዕት የበግ መስዋዕት ነው ያቀረበው። ኢየሱስም ራሱን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አድርጎ ነው ያቀረበው። ስለዚህ በበረኝነት አቤልም እረኛ ነው፣ ኢየሱስም መልካም እረኛ ነው። መጽሐፍ ቅዱስ በዮሐንስ ወንጌል ላይ እንደሚናገረው አቤል ያቀረበው መስዋዕት የበግ መስዋዕት ነው። ኢየሱስ ክርስቶስም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ ራሱን ያቀረበበትን መንገድ እንመለከታለን። አቤል ጻድቅ ሰው ነው፣ ኢየሱስም ጻድቅ ነው። አቤል ታዛዥ ነው፣ ኢየሱስ እስከ መስቀል የታዘዘ ነው። አቤል ንጹሕ ነው፣ ኢየሱስም ንጹሕ ነው። አቤል አማኝ ነው፣ ኢየሱስ ክርስቶስም አማኝ ነው። ከዛም ይሄ ብቻ አይደለም የሚገርመው ነገር፣ አቤል ያቀረበው መስዋዕት እግዚአብሔር ተቀብሎታል። ኢየሱስም ያቀረበው መስዋዕት እግዚአብሔር አብ እንደተቀበለው ከሞት አስነስቶ አረጋግጦለታል። አቤል በወንድሞቹ እንዲሁ በከንቱ የተጠላ ነው። ኢየሱስም ልክ እንደዛው ማለት አቤል በወንድሙ በቃየል በከንቱ የተጠላ ነው። ኢየሱስም በወንድሞቹ በከንቱ የተጠላ ነው። በመጨረሻም ስትመለከቱት አቤል በቅናት ነው ቃየል የገደለው። ኢየሱስንም መጽሐፍ ሲናገር በቅናት ነው የገደሉት። በእነዚህ ነገሮች ሁሉ ይመሳሰላል። አቤል ንጹሕ ሰው ነው። ኢየሱስ ንጹሕ ነው። አቤል ጻድቅ ነው። ኢየሱስ ጻድቅ ነው። አቤል ታዛዥ ነው። ኢየሱስ ታዛዥ ነው። አቤል የበጎች እረኛ ነው። ኢየሱስም መልካም እረኛ ነው። አቤል የበግ መስዋዕት ነው ያቀረበው። ኢየሱስም የራሱን ሕያው መስዋዕት አድርጎ እንደ እግዚአብሔር በግ ራሱን አቅርቧል። አቤል ያቀረበውን መስዋዕት እግዚአብሔር ተቀብሎታል። ኢየሱስ ያቀረበውን መስዋዕት እግዚአብሔር ተቀብሎታል። አቤል እንዲሁ በወንድሙ የተጠላ ነው። ኢየሱስም እንዲሁ በወንድሞቹ የተጠላ ነው። አቤል በቅናት የተገደለ ነው። ኢየሱስም እንዲሁ በቅናት የተገደለ ነው። በእነዚህ ነገሮች ሁሉ ሁለቱ ይመሳሰሉና የሚገርም ልዩነት ደግሞ በመካከላቸው ይጀምራል ማለት ነው። አቤል ተገድያለሁ፣ ያለ ምክንያት ነው የተገደልኩት፣ ያለ ጥፋቴ ነው የተገደልኩት ብሎ የአቤል ደም ለፍርድ ይጮሃል፣ ለቁጣ ይጮሃል፣ ለቅጣት ይጮሃል። ቅጣው ብሎ ይጮሃል የአቤል ደም። የኢየሱስ ደም ደግሞ ያለ ምክንያት ነው የተገደልኩት ብሎ ለምህረት ይጮሃል፣ ለይቅርታ ይጮሃል፣ ለማዳን ይጮሃል። በኢየሱስ ደምና በአቤል ደም መካከል ያለው ሁለቱም በቅናት ነው የተገደሉት። ሁለቱም ያለ ምክንያት ነው የተጠሉት። ሁለቱም ራሳቸው ማነው አንደኛው የበግ መስዋዕት ነው ያቀረበው። ሁለቱም ጻድቅ ፍጹም ናቸው። ግን የሚገርመው መጽሐፍ በአዲስ ኪዳን ሲናገር የሚለው የዕብራውያን ጸሐፊ ከአቤል ደም ይልቅ የተሻለውን ወደሚናገር የኢየሱስ ደም ንግግር ከአቤል ደም ንግግር ይገርማል። አቤል ደሙ ከምድር ይጮሃል። ምን ብሎ ይጮሃል? ያለ ምክንያት ገሎኛል፣ ያለ ጥፋቴ ገሎኛል፣ ንጹሕ ነኝ ገሎኛል። ስለዚህ ለቅጣት ይጮሃል፣ ለፍርድ ይጮሃል። የኢየሱስ ደም ደግሞ ከሰማይ ሰማያት ለምህረት ይጮሃል። ይሄን ነገር ካላስደሰታችሁ፣ አሜን ካላስባላችሁ፣ ጎልያድ ከሆነ አሜን የሚያስብላችሁ የጎልያድ መንፈስ የተመታ። ክቡራንና ክቡራት ከፍተኛ የመንግስት ኃላፊዎች፣ ጥሪ የተደረገላችሁ የሃይማኖት አባቶች፣ ኮር ዲፕሎማቶች አሜን በሉ፣ አሜን በሉ። ስለ ኢየሱስ ደም እየነገርኳችሁ የምትታዘቡኝ ሰዎች እስቲ አሜን በሉ በደንብ አድርጋችሁ። ዝም ብላችሁ እኮ እያያችሁ እኔ እኮ ጴንጤ እኮ አሜን የሚለው እኮ እዚህ ጋር የትም ይነገር፣ በየትኛውም ጊዜ ይነገር፣ ይሄ ታሪክን የቀየረ፣ አድራሻን የቀየረ፣ ዕዳን የከፈለ ወንጌል ነው። አሜን በሉ።
ሃሌሉያ አሜን።
ለፍርድ ነው ደሙ የሚጮኸው፣ ለቅጣት ነው የሚጮኸው። የኢየሱስ ደም ለምህረት ይጮኻል። በጣም የሚገርመው ነገር እኔ ይሄ ወንጌል ይሄ አሁን የምነግራችሁ 300 ምናምን ዲግሪ ህይወቴን ቀይሮታል። የክርስትና አስተሳሰቤን ቀይሮታል።
አሜን Jesus አሜን።
በጣም የሚገርማችሁ ነገር ልንገራችሁ። ይሄ ነገር ቀላል አይደለም። አቤል ተገዶ ነው የተገደለው። ኢየሱስ ወዶ ነው የተገደለው። አቤል ምትክ ያለው ልጅ ነው። ኢየሱስ አንድያ ልጅ ነው። አቤል ምትክ አለው። ለዚህ ነው ቃየል በገደለብኝ በአቤል ፋንታ እግዚአብሔር ዘር ተክቶልኛል ስትል ስሙ ሴት አለችው። ኢየሱስ ምትክ የሌለው ልጅ ነው። ነገር ግን ይሄ ምትክ የሌለው ልጅ፣ በፍቃዱ የሞተ ልጅ ስለ ሰው ልጆች ኃጢአት ምሕረትን ይጠይቃል። ደሙ ይቅር በላቸው ይላል፣ ማራቸው ይላል። የደሙ ድምፅ ይገርመኛል። የጌታ የክርስቶስ የደሙ ድምፅ በዚህ ይኸውልህ፣ በአንተ ሰርግ ቀን ይሄንን ወንጌል እንድናገር እግዚአብሔር እድል ስለሰጠኝ እግዚአብሔርን አመሰግነዋለሁ። ምክንያቱም ይሄንን ወንጌል በመስበክ ወንጌል የምድር ኃላፊነታቸውን የሚወጡ ብዙ ወጣቶች ልጆች አሉ። የሚገርም ነው። ቀጥሎ ሁለቱን ደሞች እያነጻጸረ ነው ይሄን ያለ ነው። ቀጥሎ ንጽጽሩን ስትመለከቱት የእግዚአብሔር ቃል ስታነቡ እንደዚህ ነው የሚለው። በጣም የሚገርማችሁ ነገር ነው የምነግራችሁ። ከአቤል ደም የተነሳ ቃየል ተቅበዝባዥ ነው የሆነው። ከክርስቶስ የተነሳ አማኞች ሁሉ ያረፉ ነው የሆኑት። በጣም የሚገርማችሁ ነገር ልንገራችሁ። ከአቤል ደም የተነሳ ቃየል የተረገመ ነው የሆነው። ከክርስቶስ ደም የተነሳ እርግማን ከሰው ልጆች ሁሉ ላይ ነው የተነሳው። የአቤል ደም እርግማንን ሲጠራ የክርስቶስ ደም ደግሞ እርግማንን ሻረው። ከአቤል ደም የተነሳ ቃየል ተቅበዝባዥ ሲሆን ከክርስቶስ ደም የተነሳ አማኞች ሁሉ ያረፉ ሆኑ። የሚገርም ነው። ሁለቱም አሟሟታቸው አንድ አይነት ነው። አቤልም ምክንያት ነው የተጠላው። ኢየሱስም ያለ ምክንያት ነው የተጠላው። በጣም የሚገርም ነው። ነገር ግን አንድ አይነት አሟሟት ሞተዋል። የደማቸው ድምፅ ግን ይለያያል። መጽሐፍ ሲናገር እንደዚህ ይላል። በጣም የሚገርማችሁ ቃየል እግዚአብሔር እንደዚህ ይለዋል፣ ከፊት እሸሻለሁ፣ ከፊት እሸሸውኛል። ዘፍጥረትን ስታነቡ ከዚህ በኋላ ያለው ሐሳብ ቃየል ከእግዚአብሔር ፊት እንደሸሸ አያችሁ። የአቤል ደም ቃየልን ከእግዚአብሔር ፊት እንዲሸሽ ሲያደርገው የክርስቶስ ደም ሰዎች በእግዚአብሔር ፊት እንዲቆሙ አደረጋቸው። ሰዎች በእግዚአብሔር ፊት እንዲቆሙ የክርስቶስ ደም ጽድቅ ሰጠን። የሮማ ወታደር በንጉሶቹ ፊት ለፊት ጥሩር አድርጎ ነው የሚሄደው። ጥሩር ማለት ደረትን የሚሸፍንና እስከዚህ ድረስ የሚደረግ ብረት ማለት ነው። ጥሩር ያደረገ ወታደር ማጎንበስ አይችልም። ቀና ብቻ ነው ያለው አማራጭ። ምክንያቱም ብረቱ እዚህ ላይ ነው የሚይዘው። ለዚህ ነው የክርስቶስ ደም ሲያጸድቀን በእግዚአብሔር ፊት ኃጢአት እንድናጎነብስ እንዳያደርገን፣ አንገት እንዳንደፋ፣ በእግዚአብሔር ፊት ቀና እንድንል ድፍረት የሆነን የክርስቶስ ደም ነው። ይሄ ብቻ አይደለም። ሁለቱ ስታዩት አሟሟታቸው፣ ሁኔታቸው በንጽጽር አሳይቻችኋለሁ። ቃየል ከአቤል ደም የተነሳ መጽሐፍ ሲናገር እንደዚህ ይላል፣ ምድር ኃይሏን አትሰጥህም ብሎ እግዚአብሔር ረገመው። ቃየል ከአቤል ደም የተነሳ በረከት ነው የተከለከለው። ከክርስቶስ ደም የተነሳ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከ። አያችሁ፣ የክርስቶስ ደም የበረከታችን ምንጭ ነው። የበረከታችን ምክንያት ነው። በሰማያዊ ስፍራ የሚገርመው እኮ እንደዚህ ነው። የቃየል ደም ከምድር ነው የሚጮኸው። የክርስቶስ ደም ከሰማየ ሰማያት ይጮኻል። በእጅ ካልተሰራ ይችላል። ሌላ ቦታ ጊዜ ስለማይበቃኝ ነው አላነሳላችሁ። ወዳጆቼ ክርስትና እንዴት የተወደደ መሰላችሁ! እንዴት ድንቅ መሰላችሁ! በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን፣ አንድ ሁለት ሶስት እኮ አይደለም። በመንፈሳዊ በረከት ሁሉ የባረከን በችርቻሮ መሰላችሁ? በሰማያዊ ስፍራ በመንፈሳዊ በረከት፣ ቁሳዊ እኮ አይደለም በረከት። መኪና እኮ ማንም ሰርቶ ያመጣዋል። የክርስቶስ የሰማያዊ በረከት ግን በኢየሱስ ካላመንክ አታመጣውም፣ አታመጣውም። እኛ የምንነዳው የሚነዱ፣ እኛ የምንለብሰው የሚለብሱ ብዙ ሰዎች አሉ። እኛ ያገኘነው መንፈሳዊ በረከት ግን ለመቀበል ክርስቶስን መቀበል ምንም አማራጭ የሌለው እውነት ነው። ይሄ ይመለከተኛል የሚል ሰው ካለ አሜን ይበል። በሕዝብ ብዛት የሚያምኑ አብዮቱና መንግስቱ ነበሩ። አብዮቱ ወድቋል፣ መንግስቱ ዚምባብዌ ገብቷል። አሜን ይበል። ጌታ ይባርክ። ደስ እንደሚለኝ እኮ በሰማያዊ ስፍራ መንፈሳዊ በረከት የባረከን የሐዋርያ ጳውሎስ ለእስያ አማኞች የጻፈላቸውን ሐሳብ ትመለከታላችሁ። ወዳጆቼ ይሄ ድንቅ እውነት ነው። ይሄ ብቻ ነው የሚገርመው። የአቤል ደም እስከ ፍርድ ነው የሚጮኸው። ፍረድልኝ ብሎ ነው የሚጮኸው። የክርስቶስ ደም ከምሕረት እስከ ምሕረት ነው የሚጮኸው። አንዴ ብቻ መሰላችሁ ነው የሚጮኸው? አንዴ ምሕረት አግኝቷል፣ በቃ ከዚህ በኋላ ስራ ያወጣል የሚለው። ያመነ ሁሉ ቀጥሎ ሊደግመው ስለሚችል ከምሕረት እስከ ምሕረት፣ ከዘመን እስከ ዘመን፣ ከጊዜ እስከ ጊዜ፣ ከወር እስከ ወር። ለዚህ እኮ ነው አንድ ጊዜ ትበረቱና ሌላ ጊዜ ስትደክሙ ጠላት መጥቶ ሊከሳችሁ ሲል የክርስቶስ ደም አንዴ ጮሆ የሚያበቃ ስላልሆነ ሁል ጊዜ በደሙ ትሸፈናላችሁ። ከምሕረት እስከ ምሕረት። ሰው እኮ አንዴ ይቅርታ አድርጎላችሁ አልበዛም እንዴ ይላል። የክርስቶስ ደም ከምሕረት እስከ ምሕረት ይጮኻል። ከዘመን እስከ ዘመን ይጮኻል። በመጨረሻም የሁለቱ ልዩነት ስታዩ የአቤል ደም ስለ አንድ ሰው ነው የሚጮኸው። አንዱ ቃየል ገሎኛል ብሎ ነው የሚጮኸው። የክርስቶስ ደም ለሰው ልጆች ሁሉ ይጮኻል፣ ማራቸው ብሎ። የአቤል ደም መክሰስ የሚችለው፣ የአቤል ደም ማስፈረድ የሚችለው ቃየል ላይ ብቻ ነው። የክርስቶስ ደም የሚያጸድቀው የሰው ልጆችን ሁሉ ነው። ይህን ጌታ ነው የምታገለግለው። ለምን መሰለህ ይሄንን ቃል ወደ ውስጥ የመንፈስ ቅዱስ ያመጣው? እንግዲህ መንፈስ ቅዱስ ለማን መልእክት እንዳለው እሱ ያውቃል። እኔ ግን ሁልጊዜ ድምፅህን ስሰማው በድምፅ ውስጥ ፍርድ አልሰማም። እንድወድ እንጂ እንድፈርድ አልተጠራሁም። በንግግር ውስጥ በመልእክት ውስጥ ስትፈርድ፣ ስታሳድድ፣ ስታዋርድ ሰምቼ አላውቅም።
ስለሌለ አይደለም፣ ምክንያት ስለሌለ አይደለም። የክርስቶስ ደም በአመፃ ነው የፈሰሰው። በከንቱ ነው የጠሉት። Cause ኡን ይዞ ግን ፍርድ አልጮኸባቸው። በከንቱ ነው የጠሉኝ ብሎ ፍርድ አልጮኸባቸው። አያችሁ፣ በክርስቶስ ደም የዳነ ሰው ሊወድ እንጂ ሊፈርድ አልተጠራም። የክርስቶስ ደም ያዳነው ያጸደቀው ሰው መልእክቱ ምሕረት ነው። ደሙ የማያወራውን መልእክት አንተ ትምህርት ልታደርገው አትችልም። ለዚህ ነው ሁልጊዜ ስሰማ ለመስማት አንተን እድል ባገኘው ቁጥር ሰዎች እንዲታገሱ፣ ሰዎች እንዲበረቱ፣ ወንጌል እንዲሰፋ ስለዚህ ነው ስትናገር የምሰማ። ግን ሌሎቹ እንደሚያደርጉት እንደዛ የምታደርግበት ምክንያት ስላጣ ነው። ወዳጆቼ፣ ይሄ ድምፅ፣ ይሄ የኢየሱስ ደም ድምፅ ንግግሬን ስብከቴን ሁሉ እየቃኘው ይሰማል ይሰማኛል። ምክንያቱም በዚህ ሁሉ ሁኔታ ውስጥ ክርስቶስ ለእርግማን ሳይሆን ከእርግማን ሰዎችን ለማውጣት ደሙ ከጮኸ እኔ እናንተ ለምንድን ነው የምንጮኸው? እኔና እናንተ ስለምንድን ነው የምናወራው? በስብከታችን በሚዲያችን ባገኘነው አጋጣሚ ከውስጣችን የሚወጣው መልእክት ምንድን ነው? የክርስቶስ ደም ስለ ምሕረት ይጮኻል፣ ስለ ይቅርታ ይጮኻል፣ ስለ እርቅ ይጮኻል። የአቤል ደም ደግሞ ፍረድልኝ፣ ውረድ፣ ግደለው፣ አሳደው እያለ ይጮኻል። አማኝ ስለ እርቅ፣ ስለ ይቅርታ፣ ስለ ፍቅር፣ ስለ በረከት ነው ንግግሩ። ምክንያቱም የዳንበት እውነት ይሄ ነው። በቀራንዮ መስቀል ላይ በከንቱ ሳይሆን ክርስቶስ ደሙን ያፈሰሰው የሰው ልጆችን ለማዳን ነው እና ከዚህ እውነት አንጻር በዚህ የደሙ ኃይል የዳነ ሰው ትምህርቱ ከደሙ ድምፅ ውጪ ሊሆን አይችልም። የደሙ ድምፅና የኔ የመድረክ ድምፅ አንድ አይነት ሆኖ የማይሄዱ ከሆነ እኔን መድረክ ላይ ያቆመኝ ደኢህዴን ወይም ብአዴን ወይም ኦህዴድ መድረክ ላይ ያቆመኝ የክርስቶስ ድምፅ ከሆነ ማስተጋባት ያለብኝ የደሙን ድምፅ ነው። ደሙ ምሕረት ነው የሚለው፣ ደሙ ይቅርታ ይላል። ደሙ አንድ ጴንጤ ቢኖር ወንበሩን ሰብሮ ከፍላለሁ ነው። በቃ ጌታ ይመስገን፣ ኃላፊነቱን ይወስዳለሁ። ደስ ይበል በዚህ። እኔና ባለቤቴ፣ እኔና የምመራው ቤተ ክርስቲያን በአንተ ድምፅ ታውከን አናውቅም። ከብርታታችንም ይሁን ከድካማችን ጋር፣ ከእውቀታችንም ይሁን ካላዋቂነታችን ጋር እግዚአብሔር ጸጋው እየረዳን በመጣንባቸው ጊዜያቶች በአንተ ንግግር በርትተን ታንጸን ምሕረትንና መቆምን እንጂ የሰማነው እንደ አቤል ደም ፍርድን፣ ቁጣን፣ ማሳደድን አልሰማንም እና በጣም ነው ደስ የሚለኝ ለዚህ በጣም ደስ ይለኛል። ወዳጆቼ፣ የጌታ ደም ያለምንም ምክንያት ተገድያለሁና ፍረድልኝ አላለም። ምሕረት አድርግላቸው። አንዳንድ ሰዎች የሚነኩን በምክንያት፣ ስለዚህ እሱ ያለ ምክንያት ተገሎ ምሕረትን ከጠየቀ እኛ በምክንያት ብንነካ ይቅርታ ብንጠይቅ ምንም የሚከብድ ጉዳይ ነው። በምክንያት ነው፣ የሆነ መነሻ ነው። ይሄ የዳናችሁበት እውነት ነው። እኔ የዳንኩበት እውነት ነው። እንኳን ደስ አለሽ ሙሽሪት። ደግሞ የበጉ ሰርግ ላይ ደግሞ እንገናኛለን። ይህ ደም ታላቅ ነገር አጭቶናል። ይሄ ደም ለክርስቶስ ቅዱሳን እንድንሆን አድርጎናል። እንዲሁ ሰብሰብ ለማድረግ ሁልጊዜም by the way ይህንን ሀሳብ ጽፌ ለልጄ ስጦታ አድርጌ ሰጠሁት። ስታድግ ብዬ በቪዲዮ ቀርጬ ሰጠሁት። ይሄ ድምፅ ከድምፆች ሁሉ በላይ ድምፅ ነው። ድምፅን በድምፅ መሻር የሚችል UN ካሉት ሁሉ በላይ በሰማይና በምድር በማንም ሰው ሕይወት ላይ ድምፅን በድምፅ መሻር የሚችል የክርስቶስ ደም አለ። ስለ እናንተ የሚጮህ ማለት ነው። ስለዚህ ሰብሰብ ለማድረግ አቤል ጻድቅ ነው፣ ኢየሱስም ጻድቅ ነው። አቤል ፍጹም ነው፣ ኢየሱስም ፍጹም ነው። አቤል የበጎች እረኛ ነው፣ ኢየሱስም የበጎች እረኛ ነው። አቤል የበግ መስዋዕት ነው ያቀረበው፣ ኢየሱስም ራሱን የእግዚአብሔር በግ አድርጎ። የተከማቸ ኃጢአት የለብንም የተወገደ እንጂ።
አሜን አሜን።
አቤት፣ የተከማቸ የለብንም።
ጉድም ካለብን የእንግሊዝኛው ጉድ እንጂ የአማርኛ ጉድ የለብን። ምክንያቱም የእግዚአብሔር የክርስቶስ ደም ኃጢአትን የሚያስወግድ እንጂ የሚያጠራቅም አይደለም። የክርስቶስ ደም recycle bin የለውም። ስለዚህ ይሄ ሁሉ ሆኖ ሲያበቃ መጽሐፉ ሲናገር አቤል ፍረድልኝ ብሎ ጮኸ። ጌታ ደግሞ ምሕረት አድርግላቸው የሚያደርጉትን አያውቁምና። እና የኢየሱስ ደም በመልእክት ይበልጠዋል የአቤልን ደም። የኢየሱስ ደም የአቤልን ደም በመልእክት ይበልጠዋል። አንደኛ፣ ሁለተኛ even በ duration of time ይበልጠዋል፣ በኃይል ይበልጠዋል፣ በውጤት ሁሉ ይበልጠዋል። ያ እርግማን ሲያመጣ የክርስቶስ ደም በረከትን በሰማይ ስፍራ በመንፈስ ዋጀን ይላል። በኤፌሶን መጽሐፍ ከምዕራፍ 4፣ ማነው ምዕራፍ 1 ከቁጥር 4 በኋላ እስከ 14 ባሉት 10 ቁጥሮች ውስጥ በደሙ አማካኝነት ያገኘናቸው ወይም በሰማይ ስፍራ ያገኘናቸው የበረከት አይነቶች ነው የሚዘረዝረው። እና ወዳቸዋለሁ። እንኳን ደስ አለ ሙሽራው ሙሽሪት፣ በጣም ነው የምታምሩት። You are shining with the power of Holy Ghost. Say amen. የአዲስ አበባ ልጅ ስለሆነ።